አርእስተ ዜና። የአማራ ፋኖ በጎጃም አንደኛ ክፍለ ጦር በባህር ዳር ከተማ በሚገኘው የክልል ምክር ቤት ላይ አነጣጥሮ በሰነዘረው የሞርታር ጥቃት ተሰባስቦ የነበረው የአረመኔው አገዛዝ ቅጥረኛ ነፍስ ያውጭኝ ብሎ ከየስብሰባ አዳራሹ መበታተኑ ተሰማ። በዝርዝር እናስደምጣቸዋለን። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ እዝ ሰሞኑን አጠናክሮ በቀጠለው አውደ ውጊያ በጠላት ላይ ሰብአዊና ቁሳዊ ኪሳራ ደረሰ። በተያያዘ ዜና አራት የአድማ ብተና አባላት ሲደመሰሱ ከ14 በላይ ቆስለዋል። የ58ኛ ክፍለ ጦር አባል የሆነ የብልጽግና መከላከያ አባልም ስናይፐር ይዞ ፋኖን ተቀላቅሏል። ሌላኛው ዝርዝር መረጃችን ነው። የአማራ ፋኖ ብሔራዊ ኃይል የበላይ ዘለቀ እዝ ወረዳዎችን ነጻ ወጣ። የሜጀር ጀነራል ውባንተ አባተ አንደኛ ኮር የተውጣጣ ኃይል አንዳቤት ወረዳ በመግባት ከተሞችን ነጻ በማውጣት በአገዛዙ ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራን አስተናግዷል። በተመሳሳይ የበየዳ ወረዳ መቀመጫ የሆነችው ደሊብዛ ከተማ በአማራ ፋኖ ብሔራዊ ኃይል የበላይ ዘለቀ እዝ ራስ አሞራው ሶስተኛ ኮር የሰሜን ብርቅዬ ክፍለ ጦር አባላት በቁጥጥር ስር ገብታለች። በበየዳ እንደዚሁም በአንዳቤት ወረዳ አንዳቤት ከተማና እስቴ ከተሞችን ነጻ ለማድረግ በተደረገው እልህ አስጨራሽ ውጊያ እጅን በአፍ የሚያስጭን ጀብዱ ተሰርቷል። በዝርዝር የምናስቃኛችሁ ሌላኛው አበይት መረጃችን ነው። የአማራ ፋኖ በጎጃም በተለያዩ ግንባሮች በወሰዳቸው የተጠኑ ጥቃቶች በአገዛዙ ኃይል ላይ ከፍተኛ ኪሳራ ማድረሱን አስታውቋል። በዝርዝር የምናስቃኛቸው መረጃዎቻችን ናቸው። ጤና ይስጥልን። ይህ የፋኖ ድምፅ ነው። ከዓለም አቀፍ ፋኖ ሚዲያ በመረጃ ቴሌቪዥን በኩል ወደ እናንተ አይንና ጆሮ የሚደርሰው የዕለቱ መዋለ ፋኖ ዜና ጥንቅራችንን እንሆ ጀምሯል። ወንዳለ ቢክስ ዝርዝር መረጃዎችን እያስደመጥኳችሁ ቆይታ አደርጋለሁ። እናንተም እስከ ፍጻሜው ድረስ አብራችሁን እንድትቆዩ በአክብሮት ጋበዝናችሁ። ቀዳሚ ወዳደረግነው መረጃችን ተሸጋግረናል። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ባህር ዳር ከተማ በሚገኘው የክልል ምክር ቤት ላይ አነጣጥሮ በሰነዘረው የሞርታር ጥቃት ተሰባስቦ የነበረው የአረመኔው አገዛዝ ቅጥረኛ ነፍስ ያውጭኝ ብሎ የስብሰባ አዳራሹን ለቆ ስለመበተኑ ተሰማ። በዛሬው ዕለት ማክሰኞ ሐምሌ 22 ቀን ረፋድ ላይ በአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ከተማ ክልል ምክር ቤት ላይ ያነጣጠረው የሞርታር ጥቃት ከፍተኛ ጉዳት አድርሷል። በዚህም ከየወረዳው ተሰባስቦ የነበረ የክልል ምክር ቤት አባል ነኝ ባይ የአረመኔው አገዛዝ ቡድን ነፍሴ አውጭኝ ብሎ አዳራሹን ለቆ ተበታትኗል። ምክር ቤት አዳራሹ ላይ ያነጣጠረ 6 የሞርታር ጥቃት ተደርጓል። የደረሰው የጉዳት መጠን በግልጽ ሲታወቅ ተጨማሪ መረጃዎችን የምናደርሳችሁ ይሆናል። በጊዜ ህዝብህን ይቅርታ ጠይቀህ ብትመጣ ራስህን ከሞት ቤተሰብህን ከመሪር ሐዘን ትታደጋለህ። ትውልዱ የገጠመውም ጠላት ድባቅ ሳይመታ አይመለስም። ድል ለጀግናው ፋኖ ሲል የአማራ ፋኖ በጎጃም መረጃውን አድርሷል። በጎጃም ቀጠና እየተደረገ የሚገኘው ትንቅንቅም በዚህ ሳይገታ በተለያዩ አካባቢዎች ተጠናክሮ ስለመቀጠሉም የደረሰ መረጃ ያሳያል። የአማራ ፋኖ በጎጃም የጃዊ መተከል አራተኛ ክፍለ ጦር አባይ መተከል ብርጌድ በጠላት ላይ እንደዚሁ ከፍተኛ ኪሳራን አድርሷል። በትላንትናው ዕለት 5 የአድማ ብተና አባላት በአረመኔው አገዛዝ ወንበር አስጠባቂ ባንዳዎች ላይ እርምጃ በመውሰድ ከነሙሉ ትጥቃቸው አባይ መተከል ብርጌድን መቀላቀላቸው የተዘገበ ሲሆን ይህንን ተከትሎ አረመኔው አገዛዙ ስርዓት ጥምር ጦር ብሎ የሚጠራው ኃይል ከደቅና ከመንደር 12 በማንቀሳቀስ የከዱትን አድማ በታኞች ለመያዝ ሙከራ ያደረገ ቢሆንም ተናዳፊ ተርቦቹ የአባይ መተከል ብርጌድ የፋኖ አባላት ቀድሞ ቦታ በመያዝ የአረመኔውን ስርዓት አስጠባቂ ጥምር ሰራዊት በሚገባ ቋንቋ አናግረው ሸኝተውታል ብሏል። በዚህም ከ15 በላይ የጠላት ኃይል መግደል ሲቻል በርካታ ቁስለኛውን ይዞ ወደ መጣበት እንዲመለስ ተገዷል። የአማራ ፋኖ በጎጃም ባደረጋቸው የአውደ ውጊያ ውሎችም ከዚህ ባሻገር በተለያዩ ቀጠናዎች ተጨማሪ ድሎች ስለመመዝገባቸውም ለሚዲያችን የደረሰው መረጃ ያሳያል። ለአብነትም የጎጃም አገው ምድር ክፍለ ጦር የቢትወደድ መንገሻ ጀንበረ ብርጌድ አናብስቶች አረመኔው አገዛዝ በአምቡላንስ ከዳንግላ ወደ ጎመጅ ተራራ በሚንቀሳቀስበት ሰዓት ሽመዲ ተራራ ላይ በተወሰደበት የደፈጣ ጥቃት 3 የአገዛዙ ወታደሮች እስከ ወዲያኛው ሲሸኙ 4 ቁስለኛ ሆነዋል። አምቡላንሷ ከጥቅም ውጭ ሆናለች ሲል ይበልጣል የእውነቱ መረጃውን አጋርቷል። እኛም ወደ እናንተ አድርሰናል። ወደ ሌላኛው ዝርዝር መረጃችን ተሸጋግረናል። ውድ አድማጭ ተመልካቾቻችን በዛሬው አውደ ውጊያ ከፍተኛ ጀብዱ በመፈጸም እጅን በአፍ የሚያስጭን ድል ወደ ተመዘገበበት የጎንደር ቀጠና መረጃችን እንሸጋግራለን።
በደቡባዊ ጎንደር ቀጠናና በአካባቢው በተደረገ የዛሬው ለአስጨራሽ አውደ ውጊያ ከፍተኛ ድል ተመዝግቧል። የአማራ ፋኖ ብሔራዊ ኃይል የበላይ ዘለቀ እዝ ወረዳዎችን ነጻ አውጥቷል። የአማራ ፋኖ ብሔራዊ ኃይል የበላይ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር የተውጣጣ ኃይል አንዳቤት ወረዳ አንዳቤት ከተማንና እስቴ ከተሞችን ነጻ ለማድረግ ያለመ ማጥቃት ጎህ ሲቀድ የጀመሩት ማጥቃት ምሽጎችን በመደርማመስ ጠላት በቆፈረው ምሽግ ተቀብሯል። ቀሪው ከተማውን ለቆ አፈግፍጓል። በከተሞች ቅርብ ርቀትም ራሱን ለማትረፍ እየተፍጨረጨረ የሚገኝ ጠላት ያለ ሲሆን ዕጣ ፈንታው መደምሰስ ወይም እጅ መስጠት መሆኑ ታውቋል። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ እዝ የሜጀር ጀነራል ውባንተ አባተ አንደኛ ኮር በደቡባዊ ጎንደር ቀጠና ባደረገው ከባድ ትንቅንቅም በርካታ ድሎች ተመዝግበዋል። በአንዳቤት ወለሽ ከተማ በስቴ መካነ ኢየሱስ ሰፊ ቀጠና ያካለለ አውደ ውጊያ በማድረግም በርካታ የጠላት ኃይል መደምሰስ ተችሏል። አንዳቤት ወለሽ ከተማ በፋኖ ቁጥጥር ስር የገባች ሲሆን በከተማው ምሽግ ሰርቶ የነበረው የጠላት ኃይልም ሙሉ ለሙሉ ተደምስሷል። በርካታ ቁጥር ያለው የጠላት ኃይል ደግሞ በጀግኖቹ የፋኖ እጅ ገብቷል። በስቴ መካነ ኢየሱስ የሰፈረው የጠላት ኃይል በኮንክሪት ምሽግ ተደብቆ በፋኖ የተመታ ሲሆን በርካታ ሙትና ቁስለኛ ሆኗል። ከቡድን እስከ ነፍስ ወከፍ ክላሽንኮፍ መሳሪያዎችም በፋኖ ስለመማረካቸው ለማወቅ ተችሏል። በተመሳሳይ የበየዳ ወረዳ መቀመጫ የሆነችው ደሊብዛ ከተማ በአማራ ፋኖ ብሔራዊ ኃይል በላይ ዘለቀ ዕዝ ራስ አሞራው ሶስተኛ ኮር የሰሜን ብርቅ የክፍለ ጦር ቁጥጥር ስር ገብታለች። ወረዳውን ከአገዛዙ ሰራዊት ነፃ ለማድረግ ከፍተኛ ትንቅንቅ እየተደረገ ሲሆን በዚሁ ቀጠና ከፍተኛና እረፍት አልባም ተከታታይ ቀን አውደ ውጊያዎችም ተደርገዋል። ጠላት ከፍተኛ ምት ያረፈበት ከአካባቢው እግሬ አውጭኝ ብሎ ከፈረጠጠው ውጪ በርካታው ሙትና ቁስለኛ ሆኗል ነው የተባለው። በዚሁ በበየዳው አውደ ግንባር ከ70 በላይ የስርዓቱ አገልጋዮች የተማረኩ ሲሆን ከ60 በላይ የአገዛዙና የብአዴን ታጣቂዎችም እንደዚሁ ተማርከዋል። በርካታ ጠላትም እስከ ወዲያኛው ተሸኝቷል። ውድ አድማጭ ተመልካቾቻችን፣ በቀጠናው የሚገኘው የዓለም አቀፍ ፋኖ ሚዲያ የመስክ ሪፖርተራችን ነጻነት ጫን ያለው በቀጣይ ስልክ መስመራችን ተገኝቶ በአካባቢዎቹ የተደረጉ እጅግ እልህ አስጨራሽ አውደ ውጊያዎችና የተገኙ እጅን በአፍ የሚያስጭኑ ድሎችን በተመለከተ ተጨማሪ መረጃ ሊሰጠን በቀጣይ ስልክ መስመራችን ላይ ነው የሚገኘው። ጤና ይስጥልን ሪፖርተራችን፣ እንደምናለህ፣ እንደምን ውለሃል? በቀጠናው እየተደረገ የሚገኘው ግብግብ ትንቅንቅ ምን ይመስላል? አድማጭ ተመልካቾቻችን መረጃውን አድርስልን።
መልካም፣ እጅግ አድርጌ አመሰግናለሁ። ዛሬ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ በጎንደር በተለያዩ አካባቢዎች አውደ ውጊያዎች ሲያደርግ ውሏል። ዛሬ እጅግ በጣም ከባድ አውደ ውጊያ ከተደረገባቸውና ከፍተኛ ድል ከተመዘገባቸው አካባቢዎች የደቡባዊ ጎንደር ቀጠና አንዱ ነው። በደቡባዊ ጎንደር ቀጠና ሲደረግ በዋለው አውደ ውጊያ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዕዝ የሜጀር ጄኔራል ውባንተ አባተ አንደኛ ኮር ሶስት ክፍለ ጦሮች በጋራ በመሆን በአንዳቤት ወረዳ ወለሽ ከተማ በመግባት ከፍተኛ ድል የተቀዳጁበት አውደ ውጊያ ውሎ ነው። በዚህ አውደ ውጊያ ውሎ እጅግ በጣም በርካታ ያገዛዙ ጥምር ጦር ኃይል የተደመሰሰበት፣ በርካታ የቡድንና የነፍስ ወከፍ መሳሪያ የተማረከበት ሲሆን እስካሁን ድረስ ባለ መረጃ መሰረት ከ45 እስከ 50 ድረስ የሚደርስ ሙት በማህበረሰቡ በጥሩምባ እየተሰበሰበ እየተቀበረ ሲሆን ቁጥሩ በውል ያልታወቀ አስከሬን እዛው ከተማው ላይ እስካሁን እንዳልተነሳ የወለሽ ከተማ ነዋሪዎች እኛም በአይናችን የተመለከትነው የዛሬው የአውደ ግንባር የድል ውሎ ነው። በዚህ በዛሬው አውደ ውጊያ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ሜጀር ጄኔራል ውባንተ አባተ አንደኛ ኮር በወሰደው አመርቂ ድል የአንዳቤት ወረዳ አስተዳደር ላይ ሰፍሮ የነበረው ሚሊሻ በሶስት አብሪጅ በመምታት እዛው አቤት ውስጥ ተደብቆና በኮንክሪት ምሽግ ተቀርቅሮ የነበረውን የአገዛዙን ጥምር ጦር ኃይል ሙሉ በሙሉ በመደምሰስ ሙትና ቁስለኛ ማድረግ ችሏል። እስካሁን ቁጥሩ በውል ያልታወቀ ነገር ግን አሁን በደረሰ መረጃ መሰረት ከ100 በላይ የክላሽንኮቭ መሳሪያና ቁጥሩ በውል ያልታወቀ የብሬንና የስናይፐር የቡድን መሳሪያ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዕዝ ሜጀር ጄኔራል ውባንተ አባተ አንደኛ ኮር ገቢ ማድረጉን የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና ሜጀር ጄኔራል ውባንተ አባተ አንደኛ ኮር ዘመቻ መምሪያ ኃላፊ አርበኛ ቢራራ ደምሴ መረጃውን አጋርቶኛል። ከዛ ባሻገር እንግዲህ ዛሬ የጉና ክፍለ ጦር፣ የጣና ግላውዲዮስ ክፍለ ጦር፣ የሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦርና የኮሩ ተወርዋሪ ኃይል በጋራ የገቡበትና በዚህ አውደ ውጊያ ከተማዋን ሙሉ በሙሉ በመቆጣጠር ከሶስት ጠንካራ ያገዛዙን ጥምር ጦር ኃይል ምሽግ በመሰባበር እጅን ባፍ የሚያስጭን ጀብድ ነው የሰሩት። በአሁኑ ሰዓት እንግዲህ አገዛዙ ብልጽግና በዛ አካባቢ ደብቆት የነበረውንን ኃይል ሙሉ በሙሉ እንዲያጣ ተገዷል ማለት ነው። በኮንክሪት ምሽግ ተቀርቅሮ የነበረውንን አብዛኛውን ኃይል ሙትና ቁስለኛ በማድረግ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ሜጀር ጄኔራል ውባንተ አባተ አንደኛ ኮር በድል አጠናቋል። ይህን ተከትሎ እንግዲህ የአገዛዙ ብልጽግና መንግስት ከዞኑ ደብረ ታቦር በበርካታ ተሽከርካሪ የጫነ ኃይል ወደ እስቴ መካነ ኢየሱስና አንዳቤት ወለሽ ለማስገባት ሞክረዋል። በዚህም ዙ 23 እና ሌሎችም ከባድ መሳሪያዎችን በመያዝ የማህበረሰቡንን ቤት እንዲሁም ሀብትና ንብረት በከባድ መሳሪያ አውድሟል። ዝጎራ ተብሎ በሚጠራው አካባቢ፣ ቀጭን ሜዳ እና በሌሎችም የገጠር ቀበሌዎች የአርሶ አደሩን ሀብትና ንብረት በግፍ አውድሟል። እንግዲህ እንደተለመደው የብልጽግናው ጥምር ጦር በፋኖ ኃይሎች በሚሰነዘርበት ጥቃት በርካታ ኃይሉን ሲያጣ የቂም ቁርሾን በማህበረሰቡ ላይ በማወራረድ በርካታ ሰላማዊ ዜጎችን ይረሽናል፣ ሀብትና ንብረትን ያወድማል። ይህ የተለመደውን ባህሪም ዛሬ በእስቴ ወረዳና በአንዳቤት ወረዳ ደግሞታል ማለት ነው። በዚሁ ቀጠና እንግዲህ የሜጀር ጄኔራል ውባንተ አባተ አንደኛ ኮር የውጊያ አድማሱን አስፍቶ በሁለት ወረዳዎች ያለውን ቀጠና በተለይ ከ60 የሚደርሱ ቀበሌዎችን ሙሉ በሙሉ በመቆጣጠር ከፍተኛ አውደ ውጊያ ሲያደርግ ነው የዋለው። በእስቴ መካነ ኢየሱስ ከተማም እንደዚሁ በኮንክሪት ምሽግ ተደብቆ የነበረውን ኃይል በከባድ መሳሪያ በታገዘ ድብደባ ከፍተኛ ድል አስመዝግበዋል። በአጠቃላይ በዛሬ በደቡባዊ ጎንደር ቀጠና በዋለው አውደ ውጊያ በርካታ ድሎች የተመዘገቡ ሲሆን የሞተ ያገዛዙ የጥምር ጦር ኃይል ብዛት በቁጥራዊ መረጃ እስካሁን ግልጽ በሆነ መንገድ ስላልደረሰና እንዲሁም የተማረከ የቡድን የነፍስ ወከፍ ክላሽንኮፍ መሳሪያ፣ የተማረከ የሰው ኃይል በውል አልታወቀም። እጅግ በጣም አውደ ውጊያው ሰፊ ቀጠናን አካሎ ከመደረጉ ባሻገርና የድሉ ብዛት እጅግ በጣም ከፍተኛ ከመሆኑ አንጻር የድሉን ውጤት፣ የምርኮውን፣ የክላሹን እና ሌሎችንም የምርኮ ውጤቶችና የአገዛዙን ጥምር ጦር ኃይል የተደመሰሰ የሰው ኃይል ብዛትን ለማወቅ አልተቻለም። ማታ የአማራ ፋኖ ብሔራዊ ኃይል እንግዲህ የእዝ አመራሮች በተለይ ቃል አቀባዮች መረጃውን አሁን አጣርተው የሚደርሱበት ከሆነ ለአድማጭ ተመልካቾቻችን የሚያደርሱልን ይሆናል። ከዛ ባሻገር ግን እኛ በነገው ዕለት ያለውን መረጃ በስፋት አጣርተን ለአድማጭ ተመልካቾቻችን የምናደርስ ይሆናል። ሌላው መረጃ የሚሆነው አሁንም አገዛዙ ብልጽግና ከባህር ዳርና ከዞኑ መናገሻ ደብረ ታቦር ከተማ በርካታ አገዛዙን ጥምር ጦር ኃይል ወደ እስቴ መካነ ኢየሱስና አንዳቤት ለማስገባት ከፍተኛ የሆነ እንቅስቃሴ እያደረገ እንደሆነ መረጃ ደርሶናል። የማይበገሩት የሜጀር ጄኔራል ውባንተ አባተ ልጆች ግን ዛሬ በአንዳቤት ወረዳ የገባውን ኃይል ሙሉ በሙሉ በመደምሰስ ከፍተኛ የሆነ ስራ ሰርተዋል። ከዛም ባሻገር በዚሁ በአንዳቤት ወለሽ ከተማ 85 እስረኞች ተፈተዋል። ከ85 እስረኞቹ አብዛኞቹ በሚባል ደረጃ ከዚህ በፊት ያገዛዙን ብልጽግና ስርዓት በመጥላት የፋኖ ኃይሎችን ለመቀላቀልና ወደ ቤተሰቦቻቸው ለመሄድ የተያዙ ናቸው። እነዚህ ህዝብነን ወደው አገዛዙን ጠልተው ቤት የከረሙ ወጣቶች ዛሬ በፋኖ ተፈተው ትግሉን የተቀላቀሉ በርካቶች እንዳሉ አርበኛ ቢራራ ደምሴ የኮሩ ዘመቻ መምሪያ ኃላፊ መረጃውን አጋርቶኛል። በአጠቃላይ እንግዲህ በዚህ ቀጠና ሰሞኑን እንደሚታወቀው ሜጀር ጄኔራል ውባንተ አባተ አንደኛ ኮር የክፍለ ጦሮችን ሁለተኛ የምስረታ በዓል አስመልክቶ በዛሬው ዕለት እንግዲህ ይህንን ከፍተኛ ድል መቀዳጀት ችሏል። ሌላው መረጃ የሚሆነው በሰሜናዊ ጎንደር ቀጠና ነው። እንግዲህ በሰሜናዊ ጎንደር ቀጠናም የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ የሶስተኛ ራስ አሞራው ኮር በዛው ሰፊ ቀጠናዎችን አካሎ አውደ ውጊያ ሲያደርግ ውሏል። በዚሁም የጃናሞራ ወረዳ በየዳ ወይም ድሊብዛን ከተማን መቆጣጠሩን አስታውቋል። በዚህ አውደ ውጊያም እንግዲህ በርካታ ድሎች ተመዝግበዋል። እጅግ የኔትወርክ መቆራረጥ የሚበዛበት አካባቢ በመሆኑ መረጃውን አጣርተን ለማግኘት አልቻልንም። በአጠቃላይ ግን በዚህ አካባቢ በነበረው እልህ አስጨራሽ ትንቅንቅ የሶስተኛ ራስ አሞራው ውብነህ ኮር እንደተለመደ ሁሉ በርካታ ያገዛዙን ጥምር ጦር ኃይል በመደምሰስ የነፍስ ወከፍ የቡድን መሳሪያና በርካታ ያገዛዙን ጥምር ጦር ኃይል ምርኮ ማድረጉንም እዙ አስታውቋል። በጃናሞራ በተደረገው እልህ አስጨራሽ ትንቅንቅ ማለት ነው። እንግዲህ ዛሬ በጎንደር ቀጠና በተለያዩ አውደ ግንባሮች በተደረጉ አውደ ውጊያዎች በዋሉት አውደ ውጊያዎች በርካታ ድሎች ተመዝግበው የአማራ ፋኖ ብሔራዊ ኃይል በሰሜኑ በደቡብም ቀጠና ከፍተኛ ድል አሳክቷል ማለት ይቻላል። በእኔ በኩል ያለኝ መረጃ ይህን ይመስላል። ነገ በቦታው ያለውን መረጃ አጣርቼ ለአድማጭ ተመልካቾቻችን የምናደርስ ይሆናል። ጨርሻለሁ። ወንዳለ አመሰግናለሁ።
እጅግ አድርጌ አመሰግናለሁ ነጻነት። ለአድማጭ ተመልካቾቻችን ላጋራህን መረጃ በጃናሞራ በየዳ የተገኘው ከፍተኛ ድል እንደዚሁም የሜጀር ጀነራል ውባንተ አባተ አንደኛ ኮር የአንዳቤትና አካባቢው ከተማን በመቆጣጠር በስቴ ከተሞችን ነጻ ለማድረግ ያለመው ጥቃት ከፍተኛ ድል አስመዝግቦለት በድል መጠናቀቁን አጋርተናል። መረጃውን እጅግ አድርገን እናመሰግናለን። በሌላኛው የመረጃ ሰዓት ዳግም እንገናኛለን። መልካም ጊዜ ይሁንልህ። ተመልሰናል። ውድ አድማጭ ተመልካቾቻችን ወደ ሌላኛው የአውደ ግንባር መረጃችን ተሸጋግረናል። ወደ ወሎ ግንባር ነው የምናልፈው። የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ እዝ ሰሞኑን አጠናክሮ በቀጠለው አውደ ውጊያ በጠላት ላይ ሰብአዊና ቁሳዊ ኪሳራን አድርሷል። የምስራቅ አማራ ቀጠና ምኒልክ እዝ ላስታ ጀነራል አሳምነው ጽጌ ኮር ከየክፍለ ጦሩ የተውጣጡ ፋኖች ከጣጃ እስከ ጋሽናና ደብረ ዘቢት እስከ መቄት ባለው ቀጠና ለተከታታይ ቀናት በተካሄደው አውደ ውጊያ በጠላት ላይ ሰብአዊና ቁሳዊ ኪሳራ ያደረሱ ሲሆን ከፍተኛ ቁጥር ያለ ነፍስ ወከፍ መሳሪያም ተማርኳል። በተያያዘ ዜና አራት አድማ ብተና ሲደመሰሱ ከ14 በላይም ቁስለኛ ሆኗል። በላስታ ጀነራል አሳምነው ጽጌ ኮር ስር የሜጀር ጀነራል ውባንተ አባተ ክፍለ ጦር ቃኞች ሐምሌ 21 2017 ዓ.ም ጫት ውሃ ላይ ደፈጣ በመያዝ ወደ አግሪት ሲንቀሳቀስ የነበረ የጠላት ፓትሮል ላይ በከፈቱት ተኩስ አራት አድማ ብተና ሲደመሰስ ከ14 በላይ አድማ ብተና ቁስለኛ ሆኗል። በዚህ የተበሳጨው የአብይ አህመድ ወንበር አስጠባቂ ዳንዴ በር ላይ አንድ የአእምሮ ህመምተኛ ፓትሮል ላይ በመጫን ፋኖን ማረክን በማለት ወደ ፍላቄት ከተማ ይዘው ሲሄዱ ሲሆን 05 ቀበሌ ጫት ውሃ ከሚባል ቦታ ተንሳይ ጌታቸው ክብረት የተባለችን የ13 ዓመት ህፃን በጥይት በመምታት ወደ ፍላቄት ተመልሷል ብሏል። መዳረሻው ድልና ነጻነት የሆነ የአማራ ህዝብ ህልውና ተጋድሎ ተጠናክሮ ይቀጥላል ሲል የኮር ህዝብ ግንኙነት መምሪያ ኃላፊ ፋኖ ቢሆነኝ ቢያበየን መረጃውን አድርሰውናል። በሌላ ተያያዥ ዜና የ58ኛ ክፍለ ጦር አባል የሆነው የብልጽግና መከላከያ ስናይፐሩን ይዞ ፋኖን ስለመቀላቀሉ ተሰምቷል። የፋሽስቱ አገዛዝ ብልጽግና ሰራዊት ሰሜን ምስራቅ እዝ 58ኛ ክፍለ ጦር አባል የሆነው የብልጽግና መከላከያ ስናይፐር ይዞ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ኮር ሁለተኛ ዞቤል አምባ ክፍለ ጦር አራተኛ በረኛው ሻለቃን ተቀላቅሏል። የክፍለ ጦሩ ከፍተኛ አመራሮችም አቀባበል አድርገውላቸዋል። አገር አፍራሹ ፋሽስቱ የብልጽግና አገዛዝ ላይ ያለ ጦርነት መኖር ስለማይችል ያለፈው አልበቃ ብሎት አሁንም በሰሜን በኩል ሌላ ጦርነት ውስጥ ሊያስገባን ዝግጅቱን ስለጨረሰና መመሪያ ስለወረደ እኛ ብቻ ሳንሆን ሁሉም ሰራዊት መጥፋት ነው የሚፈልገው ሲሉ የኮበለሉበትንና ፋኖን የተቀላቀሉበትን ምክንያት ይፋ አድርገዋል። መዳረሻው ድልና ነጻነት የሆነ የአማራ ህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። ህልውናችን በተባበረ ክንዳችን ሲል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና የምኒልክ እዝ የህዝብ ግንኙነት ክፍል መረጃውን አድርሶናል።
ታላቅ ዓለም አቀፍ ጉባኤ ጥሪ። የአማራ ዲያስፖራ ግሎባል ፎረም ከተለያዩ የአማራ ማህበራት ጋር በመተባበር የአማራው የህልውና ትግል በአሁኑ ወቅት የሚገኝበትን ሁኔታ በማገናዘብ በዓለም ዙሪያ የሚገኙ በርካታ የአማራ ድርጅቶች፣ ምሁራንና አንቂዎች እንዲሁም ሚዲያ አካላት የሚሳተፉበት አንድነታችን ለህልውና ትግሉ ድል በሚል መሪ ሐሳብ በአካልና በበይነመረብ August 16 2025 አርሊንግተን ቨርጂኒያ በሚገኘው በ AUSA Conference Center ታላቅ ዓለም አቀፍ ጉባኤ የሚካሄድ መሆኑን በአክብሮት ያስታውቃል። ይህ ጉባኤ ባለፈው ጥቅምት ወር 2017 በስፕሪንግፊልድ ቨርጂኒያ በስኬታማነት የተካሄደው የመጀመሪያው የአማራ ዲያስፖራ ዓለም አቀፍ ጉባኤ ቀጣይ ሲሆን በአሁኑ ወቅት አንገብጋቢ ጥያቄ በሆነው የአማራ አንድነት ላይ በማተኮር የህልውና ትግሉ የደረሰበትን ደረጃ፣ የተገኙ ድሎችንና ያጋጠሙ መሰናክሎችን በተለይም የፋኖን አንድነትና በውጭ ዓለም የሚኖረውን አማራ እንቅስቃሴ እንዲሁም በትግሉ ዙሪያ የሚንቀሳቀሱ ሚዲያዎችን ተግባር በተመለከተ ግልጽ ውይይት ተደርጎ የሚታዩትን መሰናክሎች አስወግዶ በአንድነት በመቆም ትግሉን በድል ለመቋጨት የሚያስችሉ የተግባር ውሳኔዎች ላይ ይደርሳል። ከዚህም በተጨማሪ ፎረሙ ባለፈው ጉባኤ በተወሰነው መሰረት እስካሁን ስላከናወናቸው ስራዎችና የወደፊት አቅጣጫዎች ሪፖርት ያቀርባል። በአሁኑ ወቅት በአማራው የህልውና ትግል እንቅስቃሴ በኢትዮጵያና አካባቢያዊ እንዲሁም ዓለም አቀፋዊ ሁኔታዎች ዙሪያ የሚታዩ ክስተቶች በሚገባ ተጤነው የአማራው አንድነት ተመስርቶ ተገቢው ግንዛቤና እርምጃ ካልተወሰደ ፋሽስታዊውን አገዛዝ ዕድሜ አራዝሞ የዘረኛውን ስርዓት በማስቀጠል አማራውን ለከፋ እልቂት አገሪቷንም ጨርሶ ለማፍረስ ወደሚያስችሉ አደገኛ ውጤቶች ሊያመራ እንደሚችል ግልጽ ነው። በመሆኑም ከፍተኛ መስዋዕትነት ተከፍሎ የተገኘው የነጻነትና ፍትህ ተስፋ ተሰናክሎ የአማራው ሕዝብ ሰቆቃ እንዳይቀጥል ትግሉም የታለመለትን ዓላማ እንዲያሳካ በዓለም ዙሪያ የሚኖሩት የአማራው ዲያስፖራ አባላት በዚህ ወቅታዊ ስብሰባ ላይ በመገኘት ታሪካዊ ኃላፊነታቸውን እንዲወጡ እንጠይቃለን። የአማራ ዲያስፖራ ሁለተኛ ዓለም አቀፍ ጉባኤ አዘጋጅ ኮሚቴ።
ውድ ዓለም አቀፍ ፋኖ ሚዲያ ቤተሰቦች፣ አድማጭ ተመልካቾቻችን፣ በመረጃ ቴሌቪዥን በኩል ወደ እናንተ ሲደርስ የቆየው የዕለቱ መዋዕለ ፋኖ ዜና ጥንቅራችን እነሆ በዚሁ ተጠናቋል። አብራችሁን ስለቆያችሁ ስላደመጣችሁን እጅግ አድርገን እናመሰግናለን። ወንዳለ ቢክስ ነበርኩ አብሬ ቆይታ ያደረኩት። በነገው የመረጃ ሰዓት ዳግም በተመሳሳይ ሰዓት እንገናኛለን። እስከዚያው ድረስ ግን በቸር ቆዩን። ሰላም ለእናንተ።